እኔ አሁን እቺ ዶክተር መስከረም ለቺሳ የምትባል ሴት የሰጠችውን አስተያየት የመጀመሪያውን አየሁኝ። በጣም እንደ አንድ ኢትዮጵያዊ በጣም ነው ያዘንኩት። ከዛ ዝም አልኩኝ። ጭራሽ ሁለተኛ መጽሐፍ ልታሳትም ነው እንዴ? በዚህ ዙሪያ next መጽሐፏ በዚህ ዙሪያ ነው የሚሆነው። ምን ማለት ነው? ማለት ምንድን ነው እሱ የፈለገችው ነገር እንዴ? በጣም የሚያሳፍር ነገር እኮ ነው። አንተ በእናትህ አንድ ሀዘን በስነ ልቦና ባለሙያዎች እንኳን እስከ 2 ወር ድረስ ይቆያል ለመጽናናት ሰው የሚል ነገር አለ በሳይንስ የተጠና። ሰው ፊት አልቅሶ ጮሆ እንደዚህ የወጣለት ሰው እኮ የተወሰነ የሚቀልለት ነገር አለ። አንዳንዴ ኃይለኛ ድንጋጤዎች እኮ ቶሎ በቃ የሆነ እንባ ላይ መጣ ይችላል። እና ምንም ይሁን ምን እቺ ልጅ ልጅ ነው ያጣችው አይደለ እንዴ? እሷ ውስጧ የተጎዳውን ነገር እኛ እናቅላታለን። እንዴት አስተያየት ይሰጣል እዚህ ላይ? ነውር አይደለም? እንደ አንድ ኢትዮጵያዊ ሃይማኖት ምናምን ገደብ ሳይዛት ነጠላዋን አዘቅዝቃ ወይ ጥቁር ሻርፏን አድርጋ ሄዳ ለቅሶ መድረስ ነበረባት። እህቴ ስለደረሰብሽ ሀዘን በጣም ነው የማዝነው ብላ ለቅሶ መድረስ ነው ያለባት። እንዴ በሰርግ የወንጌል አማኞች ሰርግ ይሄዱ የለ እንዴ? እንደዚህ በሙስሊሞች ጋራ ለቅሶ ሀዘን ሲሆን እንደዚህ እንደራረስ የለ እንዴ? ምን ማለት ነው? እዚህ ጋር ኢትዮጵያን እወዳለሁ እያሉ እዚህ ጋር የሆነ ሃይማኖት ላይ ሲሆን እንደዚህ በርትቶ መውቀጥ፣ ሰው ሲሞትብን እንኳን መብት ላይኖረን ነው እንዴ? የወንጌላውያን ታሪክ ላይ ያለውን ብዙ ነገር ታውቃለህ። መቃብር እስከ መከልከል ድረስ የደረሰባቸው ዘመኖች ሩቅ አይደሉም። አሁንም ድረስ እንደዚህ አይነት ችግሮች እንዳሉ ነው። ልክ በቃ ቀጥሎ ምድር ላይ መኖር ያልተፈቀደለት ዜጋ እስኪመስል ድረስ ማድረስ ማለት ነው። ልክ ነጠላዋን ለብሳ ትወጣና በየጽሁፎቿ ወንጌል አማኞች ላይ ያላትን፣ ክርስቲያኖች ላይ ያላትን ጥላቻ ለመግለጽ መናፍቃን፣ እነዚህ ጴንጤዎች እያለች መናገር በቃ በሕግ የተፈቀደላት PhD ዋን የሰራችሁ በዚህ ነው እንዴ? በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እውነቴን ነው የምነግርህ። በጣም ራሴን ስሜታዊ ላለመሆን እየተጠነቀቅኩኝ ነው። ብዙ ጠንካራ ጠቃሚ ነገሮችን የምታስተላልፍበት ነገር ነበራት አይደለ እንዴ? ግን እዚህ ጋር ሲደርስ እንደዚህ አይነት ነገር ምንድን ነው? ይሄ የቤተ ክርስቲያን አቋም ነው ብዬ አላስብም። ሌሎች በጣም በርካታ አባቶች አሉ የሰው ሀዘን የሚገባቸው፣ የሰው ሀዘን የሚገባቸው፣ ሰው ሀዘን ላይ ሲደርስ ሰብአዊነት የሚቀድምባቸው በጣም በርካታ የቤተ ክርስቲያን አባቶች አሉ፣ የኦርቶዶክስ በጣም በርካታ የሙስሊም አባቶች አሉ፣ ወንድሞች አሉ። ለቅሶ ነው የሚደረሰው፣ ሀዘን ማጽናኛ ነው የሚደረገው። ነውር ነው። ስለ እንባ አወራረድህ፣ ስለ አለቀስክ አላለቀስክ ትንተና አይሰጥም።